ሁለተኛው የኢትዮጵያ ፕሮጀክት አትሌቲክስ ሻምፒዮና የሰዓት ማሻሻያ ተደርጎበታል። በኢትዮጵያ አንደኛ ሊግ የምድብ ለጨዋታዎች ተከናውነዋል። የሴቶች ብሔራዊ ቡድን ልምምዱን አጠናክሮ ቀጥሏል። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዕለተ ሐሙስ ከአሻም 7 አሻም ስፖርትን ከሰዓት ጀምሮ ወደ እናንተ ማድረስ እንጀምራለን። ከሀገር ውስጥ ባገኘው ዜና ቀዳሚ አድርጌ ጀምራለሁ። ሁለተኛው የኢትዮጵያ ፕሮጀክት አትሌቲክስ ሻምፒዮና የሰዓት ማሻሻያ ተደርጎበታል። ሁለተኛ ቀኑን በያዘውና በሐዋሳ ስቴዲየም እየተከናወነ በሚገኘው ሁለተኛው የፕሮጀክቶች አትሌቲክስ ሻምፒዮና ውድድር ዛሬ ጠዋት መደረግ የነበረባቸው ውድድሮች በወቅታዊ ዝናብ ምክንያት ወደ 7 ሰዓት እንዲሸጋገሩ ተደርጓል። በዚህ መሰረትም ጠዋት 1 ሰዓት ከ30 መደረግ የነበረበት የስሉስ ዝላይና የጦር ውርወራ በሁለቱም የእድሜ ካታጎሪ ቀን 7 ሰዓት ሲል የሚጀምር ይሆናል። ከሰዓት በኋላ በሚደረጉት የ100 ሜትር፣ የ800 ሜትር፣ የ400 ሜትር ከ18 ዓመትና ከ16 ዓመት በታች የፍጻሜ ውድድሮች እንደሚካሄዱ የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። በኢትዮጵያ አንደኛ ሊግ የምድብ ለጨዋታዎች ተከናውነዋል። ወደ ኢትዮጵያ ከፍተኛ ሊግ ለማደግ በሚደረገው በዚህ መርሃ ግብር የምድብ ለጨዋታዎች የተከናወኑ ሲሆን አዲስ አበባ ዩኒቨርሲቲ ወደ መሪነት የተጠጋበትን ውጤት አስመዝግበዋል። 31ኛ ሳምንት የምድብ ለጨዋታዎች በአርባ ምንጭ ስቴዲየም የተከናወኑ ሲሆን ሰመራ ዩኒቨርሲቲ አረካ ከተማን 2-0 ሲያሸንፍ ሱሉልታ ከተማ ቡታጅራ ከተማን 2-0 በማሸነፍ መሪነቱን አጠናክሯል። አዲስ አበባ ዩኒቨርሲቲ ወሊሶ ከተማን 2-1 አሸንፏል። አዲስ አበባ ዩኒቨርሲቲ ውጤቱን ተከትሎ ነጥቡን 58 በማድረስ ሁለተኛ ደረጃውን ማስጠበቅ ችሏል። ሱሉልታን ትላንት ቡታጅራ ከተማን 2-0 እያሸነፈው ሱሉልታ ከተማ ማሸነፉን ተከትሎ ነጥቡን 60 በማድረስ ምድቡን በ2 ነጥብ ልዩነት መምራት ጀምሯል። በዚህ ምድብ በአርባ ምንጭና አካባቢ እየጣለ ባለው ዝናብ ምክንያት ዛሬ ጨዋታዎች የሚከናወኑ የነበረ ሲሆን የሰዓት ሽግሽግ እንደተደረገባቸውም ተገልጸዋል። የሴቶች ብሔራዊ ቡድን ልምምዱን አጠናክሮ ቀጥሏል። በቅርቡ የትጥቅ ድጋፍ የተደረገለት የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን ልምምዱን አጠናክሮ ቀጥሏል። በቅርቡ ከኬንያ ብሔራዊ ቡድን ጋር ለዓለም ዋንጫ ማጣሪያ ያለበት ብሔራዊ ቡድኑ ልምምዶችን በተለያየ መልኩ እያከናወነ እንደሚገኝ ተመላክቷል። ትላንትና ከትላንት ወዲያ ብሔራዊ ቡድኑ በአዲስ አበባ ስቴዲየምና በኢትዮጵያ ስፖርት አካዳሚ የጂምናዚየምና የአካል ብቃት ልምምድ ማከናወኑን ፌዴሬሽኑ አስታውቋል። የተከበራችሁ ተመልካቾቻችን ከአሻም 7 አሻም ስፖርት በዚህ ተጠናቋል። ስለተከታተላችሁ እናመሰግናለን።